ሰላም ሰላም፣ ውድ ቲክቶክ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የሆነ መልእክት ልታስተላልፉልኝ share share እንድታደርጉልኝ እፈልጋለሁ። ለምለም የምትባል የተንቢ ዩቲዩብ ማለት ነው፣ ዩቲዩብሽን አስተዋውቅልሻለሁ ብላኝ 20,000 ብር ላኪልኝ ብላኝ 20,000 ብር ልኬላት ብሩን ከላኩላት በኋላ፣ 20,000 ብሩን ከላኩላት በኋላ ስደውልላት አታነሳም እና አንድ ወር ሞላው ብሩን ከላኩኝ already። ዩቱቡንም share አላደረገችም፣ ብሩንም አልመለሰችልኝም፣ ወይም ስልኳም አላነሳችልኝም። እሷን ማግኘት አልቻልኩም እና ሚዲያ ላይ ያላችሁ፣ ትልልቅ ሚዲያ ያላችሁ ሰዎች ከእሷ ጋር መገናኘት እፈልጋለሁ። ብሬን እንድትመልስልኝም እፈልጋለሁ። ሁላችሁም ተባበሩኝ። ብሬን በልታ በዛው ጠፍታ ቀረች እና ብሬን ወይ ትመልስልኝ ወይም ደግሞ ዩቲዩብን share ታድርግልኝ ወይ አንድ ነገር ትበለኝ። ሁላችሁም ተባበሩኝ ኢትዮጵያዊኖች እላችኋለሁ። በእግዚአብሔር ፍቅር ጠይቃችኋለሁ። ሁላችሁንም share share አድርጉልኝ ይሄንን ቪዲዮ ማለት ነው።
አረ ወይኔ የት ገብቼ ደግሞ እንደው በፈጣሪ የእግዚአብሔር ስም ሲባል ትንሽ እንኳን አይሰቀጥጥም፣ አይሰቀጥጥም፣ አይሰቀጥጥም።
ይህ ልቸርነት ቲዩብ subscribe አድርገው ቤተሰብ ይሁኑ። ቪዲዮአችንን like ከማድረጉን አይዘንጉ።
ሰላም ጤና ይስጥልን ውድ ለተከበራችሁ ለልቸርነት ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? አማን ነው? ጤና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እንደምታዩኝ ፏፍኝ አብ ያለው ልበላችሁ። አሁን እኔ መልእክት አለኝ ዛሬ ዩቲዩብ ቻናል ማስታወቂያ የምትፈልጉ በሙሉ ማለት ነው ቶሎ ብላችሁ በእኔ በዩቲዩብ አካውንቴ ማለት ነው በአካውንቴ 20 20 ሺህ ብር ወደ እኔ ትልካላችሁ ማለት ነው። 20 20 ሺህ ብር፣ እኔ 10 ሺህ ብር ይበቃኛል። እውነት በስነ ስርዓት ነው የማስተዋወቀው። 20 ሺህ ብርማ ኧረ እኔ ተንቢ አይደለሁም። ወይዘሪት የተንቢ ውዷ ባለቤቴ ወይም ውዷ ፍቅሬ በሚገርም ሁኔታ ዩቲዩብ ቻናል አስተዋውቃለሁ ብላ 20 20 ሺህ ብር ከማዳም ቅመሞች ወይም ማዳም ቤት ከሚሰሩ ልጆች ማድረግ ጀምራለች። ለዝርዝሩ አብረን እንመለከተው ይሆናል። በሚገርማችሁ ሁኔታ 20 ሺህ ብር እኔ ቆይ እኔና የተንቢ ተጋባን ሚስት የምትሉኝ እምቢ ብላኛለች አይደል? እምቢ ብላኝ አፈር ድሜን እየበላሁ ነው አይደል? ቆይ ለምን ብላችሁ እኔ ጋር voice መልእክት የምትልኩት? እኔ ጋር ሚስትህ እንደዚህ እንደዚህ አድርጋ በልታ እንደዚህ እንደዚህ ብር ትወዳለች። ትውደድ፣ መብቷን እንኳን የወደደች ትውደድ። 20 ሺህ ብር ማላክ ያላት 20 ሺህ ብር ከላከች እማ አድርጋ እንኳን በላቻት። እንኳን 20 ሺህ ብር ዩቲዩብ ቻናል ልታወቅላት። በዛ ላይ ያቺ በጣም የሚገርማችሁ ቱር አልኩኝና ልጅቷን እንትኗን ለማየት ሄድኩኝ። የቲክቶክ አካውንቷን አየሁትኝና screenshot ተደርጎ ነው እንትኑ የተላከልኝ። ተላከልኝና ወዲያውኑ ደግሞ ለፍቅር ወይም ለየተንቢ ላኩላት። ከዛ ስልክላት የተንቢ ኧረ ቸሬ እኔ አይደለም እንደዚህ አይነት ነገር እንዴት አውቃለሁ? የታይቻ እኔ እንዴት እንደዚህ አደርጋለሁ ብለህ ታስባለህ ወይ አለች። አይ ፈጽማ እንደማታደርግ አውቃለሁ። በምንም አይነት ታምር እሷ እንደማታደርግ አውቃለሁ። እሷ ግን ለምንድን ነው አንቺ የራስሽን ስራ ሰርተሽ ማትመጪው? የተንቢ እናንተ ስማጣፈጣነች ወይ? እስቲ ተዋት፣ ከእሷ ራሱ ውረዱላት። አው ውሃ ቀጠነ የተንቢ፣ ውሃ ወፈረ የተንቢ፣ እገሌ ሞተ የተንቢ፣ እገሌ መጣች የተንቢ፣ እገሌ ሄደች የተንቢ። ተዋት በቃ። እኔንም ተውኝ፣ አትነዝንዙኝ በቃ። ምን ብላ እንደላካችልኝ አድምጡት እስቲ።
ሰላም ቼሩ፣ እንዴት ነህ? ሰላም ነው። እኔ የምልህ አየህ ይህ ቪዲዮ በእናትህ ሚስት ምን አይነት ሌባ ነች? እንደዚህ አይነት ቀጣፊ ሌባ ሚስት፣ ኧረ ይደብራል። አንተ እኮ በደንብ ስለማታውቃት ነው። 20,000 ብር ቀርጥፋ ትብላ፣ 20,000 ብር ብላ በዛውን በልታ ገናም ለማታስተዋውቅ የዩቲዩብ ቻናል። ያው አንተ እንኳን ሚስቴ ሚስቴ የምትላት ብር ምን ያክል እንደምትወድ እይ፣ ምን ያክል ብር እንደምትፈልግ እይ። በጣም ታሳዝናለች። በጣም በጣም ታሳዝናለች። በጣም ነውር ነው። 20,000 ብር ሁሉ ተቀብላ ለማታስተዋውቅ የዩቲዩብ ቻናል አስተዋውቃለሁ ብላ እንደዚህ ነውር፣ በጣም ነውር ነው። ወላሂ በጣም በጣም ነውር ነው። እንደዚህ ማድረግ ማለት ነው ነውር ነው። ቢያንስ መልሽ ይበላት። ቢያንስ አንተ ከሰማች መልሽ ይበላት።
ሰማችሁልኝ አይደል? ሰማችሁልኝ? ሰማችሁ አይደል? እኔ ታዲያ ባሏ ነኝ። እኔ እኮ እኔና የተንቢ ማለት እኮ ገና ልንጣበስ ወይም ላፈቅረት የማስብ አይነት ሰው ነኝ።
20,000 ብር ሁሉ ለዩቲዩብ ቻናል ለማስተዋወቅ ብለሽ ለምን ብለሽ ላክሽላት? አንደኛ ደረጃ፣ ሁለተኛ ደረጃ የላክሽበት receipt የት አለ? አመንኳት receipt ኡ የለም ጻፍኩት። Bank statement ግቢና ከባንክ ቤት አስወጭና አሳይ። ሲጀመርም ማለት ነው አንቺ እውነትም የተንቢ አንቺ ብር በልታሽ ምናምን አይደለም፣ ለመታወቅ፣ ስምሽን ለማስታወቅ፣ ያው በእሷ ስም ለመታወቅ፣ አንተ የምታስተዋውቅላት ከሆነ አንተ አስተዋውቅላት ብለሽም ያልሻት ጓደኛሽ ይመስለኛል እንደዚህ ያወራችኝ። አንቺ ራስሽ አይደለሽም። አንቺ ራስሽ እኔ እንደዚህ አይነት voice ብትልኪልኝ ልክ ልክሽን ነበር ማጥረግ ያደረገሽ፣ ልክ ልክሽን ነበር የምነግርሽ።
እንኳን የበላችሽ፣ እንኳን ቅጥቅጥ አድርጋ የበላችሽ፣ እንኳን አረገችሽ።
በላክሽ ምን አለበት ደግሞ? ሲጀመር ዩቲዩብ የትኛው YouTuber ነው የተንቢ ብር ተቀበላ ዩቲዩብ ቻናል ያስታወቀችው? እሷ በቀን የእያንዳንዱ የህዝቤ ቻናል እንዳለ ያው share አርጋ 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 ሰው ታረጋችሁና መልሳችሁ እሷ ላይ ትሸናላችሁ። ሰው አርጋችሁ የትና የት ደረጃ አድርሳችሁ ማለት ነው። ከዛ ራሷ ላይ
በዛ ላይ ደግሞ ልጅቷ እኮ እንደዚህ አይነት ነገር ነች።
እሺ እሷ ጋር ጨርሷ ታዲያ እኔ ጋር መላክ ለምን አስፈለገ? ስለሆነ እኔ ጋር መላኩ አስፈላጊ ነገር አይደለም። የተንቢቱ ደግሞ እንደዚህ አታደርግም፣ እንደዚህ አታደርግም። የእኔ እናት እኔ ጠንቅቄ አውቃታለሁ። ስራ ትወዳለች፣ ጎበዝ ነች፣ ቆፍጣና ነች። መስራት ማግኘት ትፈልጋለች። That wise በቃ ሀብታም ትፈልጋለች፣ ፈርጠም ፈርጠም ማለት ትፈልጋለች። እንደኔ ከሲታም አትወድም፣ እንደኔ ድሃ አትወድም። በእርግጥ በቃ ይሄ ግልጽ ነው። ከዛ ውጪ ማለት ይሄ ተንቢ ልክ ነች። በቃ መስራት ትወዳለች፣ የስራቸው ማግኘት ትፈልጋለች። የሰው ሀቅ ግን በፍጹም እንደዚህ ሽርፍራፊ መንካት የማትፈልግ አይነት ልጅ ነች። እኔ 1 ሚሊዮን ጊዜ መሰክርላታለሁ guys፣ 1 ሚሊዮን ጊዜ እኔ መሰክርላታለሁ።
Guys ኦች፣ እሷ አይደለም ልክሽከሻ እንደዚህ ያለ ልቅቃሚ ብር ይቅርና ማለት ነው እንደዚህ ትልቅ ብር እንደዚህ ለብር ቦታ የላትም። የሰውን ብር ዞር ብላ የምታይ አይደለችም። ይሰማል። ከሰማች ስሚ፣ ካልሰማች አትስሚ፣ ከሰማች ስሚ። ስለሆነ እንደዚህ አይነት ስማችኋን ለማጥፋት ሞክሩ፣ አይሳካላችሁም። የተንቢ ወዳታለሁ የእኔ ፍቅር ምን ላድርግ? ድድድድድ አደርጋታለሁ። በውድቀት ቀን ተበጠብጡብኛላችሁ አለ። ኧረ ተውን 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 ተውን። Bye bye ብዬ እንዳልላችሁ የኤተንቢ ውዷ ፍቅረኛ ቸሩ መሆኔን ደግሞ ሳስብ ሳልነግራችሁ ላውጋ ፍቅር ጠጥቼ እንዳልናገር አብዝቼ ወረኛ ነው ይለኛል ለፍላፊ፣ ሳለፈልፍ እንኳን ተብያለሁ ቀጣፊ። ያ እንዲሆን አልፈልግም፣ ብዙም አልለፈልፍም። ወዳችኋለሁ የማርያም ቅመሞች።
ይህ ለቸርነት ቲዩብ subscribe አድርገው ቤተሰብ ይሁኑ። ቪዲዮአችንን like ማድረጉን አይዘንጉ።